Surprise guys, surprise, surprise, surprise! ይኸውላችሁ እንግዲህ አሁን baby ሊመጣ ትንሽ ወራቶች ቀርተውታል ማለት ነው። Baby ሊመጣ ነው። እንግዲያውስ ገና እኛ ደግሞ እንትኑንም ጾታውንም ማወቅም አልፈለግንም። ለምን ብትሉ በቃ ጾታ ማወቅም ምንም ነገርም አያስፈልግም። እኔ ግን በጣም ጾታውን ማወቅ ግን እፈልጋለሁኝ። አሰላሙ አሌይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች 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 ብያለሁኝ። የእውነት ነው የምላችሁ። ከዚህ ቀጥሎ የሚቀርጸውን ቪዲዮን ካያችሁ እንግዲህ ምንድን ነው ካላችሁ የሀገሬ ምግብ እዚህ መጥቶ ስበላ ታያላችሁ ማለት ነው። በጣም የተደሰትኩበት ምግብ ነው። ለማንኛውም አሁን ግን ለመናገር የመጣሁት ምንድን ነው ካላችሁ የእውነት ነው የምላችሁ አንዳንድ ነገሮችን ልላችሁ ነው የመጣሁት ማለት ነው። አንዳንድ ነገር ልላችሁ ነው። ስለ ልጅ ነው የምነግራችሁ። ስለ ልጅ፣ አንዳንድ ሰዎች ሳይፈልጉ ልጅ ወልደው የሚጥሉ፣ እንግዲህ ሰሞኑን እንዳያችሁት ያችን የምትመስል ቆንጅዬ እምቡቆሎ፣ my God፣ እንኳን የምትገመጥ ልጅን የምትገመጥ እንኳን ሜዳ ላይ ተጥላ ልትኬድ፣ ቆሻሻ ውስጥ ተጥላ ልትኬድ ይቅርና የምትገመጥ ልጅን ወላሂ ጥላት፣ እንደዛውም ደግሞ በቃ እኔ ሩቅ ሄጃለሁ እንደዚህ በልህማ ከሆነ ምናምን ትላለች ማለት ነው። ልጇን አርግዛት ወልዳት እንግዲህ ትንሽዬ ደግሞ ልጅቷ ደግሞ ሕፃን በጣም ጥንጥዬ አይደለችም። ትንሽ አደግ ያለች ልጅ ናት። ምናልባት 6 ወር 5 ወር ምናምን ይሆናታል። ሕፃን አይደለችም ማለት ነው። እና በጣም ነው ያዘንኩትኝ ያንን ነገር ሳይ እክሩዬ ላይ ነው ያየሁትኝ፣ እማማ ጨቤ ላይ ማለት ነው። ወላሂ አንጀቴን በላኝ። እንደዛውም ደግሞ እማማ ጨቤ ስትናገርም ሳየው ወይኔ አልኩኝ። በቃ እንዴት ነው እሷ አሁን ቤተሰብን የማጣትን ነገርን ስለምታውቀው ከውስጧ በቃ አንጀቷ ስፍስፍ እያለ ነው የምትናገረው። ገብቷቸዋል። እና ስድቧ ምኑም በቃ ከዛ የመነጨ ነው እንጂ ስለ ክፋት አይደለም ማለት ነው። እና የእውነት አሮ ነው ምን ልበላችሁ፣ በቃ ስለዚህ ነገር በጣም ነው ያዘንኩትኝ። እና ራችን ላይ ማለት ነው ልጅ የሚወለደው ራሴ ብቻ ለራሴ ነግሬ ራሴ ወጣዋለሁኝ፣ ራሴ ልጄ መንከባከብ እችላለሁኝ፣ ራሴ ልጄ መታቀፍ እችላለሁኝ፣ ራሴው ራሴን በራሴ በቃ ልጄን በደንቡ አድርጌ አባቷ ኖረ አልኖረ ማን ረዳኝ ማን አልረዳኝ ራሴው መንከባከብ እችላለሁኝ፣ ልጄን ልጅ ማሳደግ እችላለሁ አሁን በምትሉ ሰዓት ነው መውለድ ያለባችሁ እንጂ አባትሽ ልጅ ውለጂ ስላለሽ መውለድ የለብሽም። ባልሽ ልጅ ስለፈለገ ብቻ መውለድ የለብሽም። እናትሽ ወይም ደግሞ ጓደኞችሽም ስለጀነጀኑሽ ውለጂ ውለጂ ስላሉሽ መውለድ የለብሽም ማለት ነው። እያዳሜ የእውነት እኔ ሰሞኑን ያየሁት ነገር ስላለ ነው ማለት ነው። እና በዛውም ደግሞ ይሄንን ያው እንግዲህ ልጅ መጣል የሚመጣው በዚህ ነው ማለት ነው። ማንን ወይም ደግሞ ያንን ወንዱን ለመያዝ ሲሉ ልጅ ይወልዳሉ። ገብቷችኋል አይደለም? ያንን ወንድ እንዳያመልጣቸው፣ ያንን ወንድ ሌላ ሴት ጋር እንዳይሄድባቸው ስለሚፈልጉ ብቻ ልጅ ይወልዳሉ። ከዛ ሌላ ደግሞ ያው ቤተሰብ ግፊት ወይም ደግሞ የባልም ግፊት ሊሆን ይችላል። ከዛ ልጅ ይወልዳሉ። ልጁን በቃ አላለም መቆጣጠር አይችሉም፣ ወይም ደግሞ ልጅ ማሳደግ አይችሉም። ፍላጎት የላቸውም። ልጅ አይወዱም። እንግዲህ ልጅ አይወዱም እና ልጅ ሳንወድ ገና ሰው ብቻ እንደዚህ ውለጂ እንደዚህ ውለጂ ስላለን ብቻ መውለድ የለብንም። ለምን? ነገ ጥለነው መሄድ ስለሚያጋጥመን ማለት ነው። ነገ ጥለነው ያንን የወለድነውን ልጅን ጥለነው ስለምንሄድ አንድ ነገር ከባልየው ጋር ከተፈጠረ ወይም ደግሞ የሆነ ብቻ አላለም የሆነ ነገር ከተፈጠረ ከዛ ከባልየው ጋራ እንግዲህ እንደዛች እንደ ሴትየዋ ልጇን ጥላ ሄዳ እኔ ሩቅ ቦታ ሄጃለሁ ከአሁን በኋላ በልህ ከሆነ አታገኙኝም ምናምን እያለች እንደምትፎክረው እንደዛ ነው የሚሆነው ማለት ነው። እና አንድ ሰው ልጅ ሲወልድ ራሱን እችላለሁ፣ ራሴ ማሳደግ እችላለሁ፣ ምን የፈለገ ነገር ቢያጋጥመኝ ለልጄ እዛ ጋር ቆማለሁ ምናምን ብሎ ነው እንጂ ልጅ መውለድ ያለብን። እናቴ ፈለገ አባቴ ስለፈለገ በቃ አሁን እኔ እንኳን ልጅ አልወድም፣ ልጅ አልወድም፣ እኔ ልጅ አልወድም። አይ እኔ ልጅ እወዳለሁ። እኔ የነ እንትናንትና ልጆችም እንደዚህ ምናምን ነገር ያዢ ከምባል፣ ልጅ ያዢ ከምባል በቃ የፈለገ ነገር ምን እንጨት ፍለጪ ቢሉኝ ይሻለኛል እያሉ እዚህ ጋር ቂጥ ብሎ የማይሆን ነገር ነው ማለት ነው። ነገ እንዲህ ኧረ እንጨት ልፍለጥ፣ አይ ልጁን ማረደዛ ብሎ እዛ ጥሎ ይኬዳል ማለት ነው። እና ስለዚህ ያው እንደዚህ አይነት ሰዎች ደግሞ ያስታውቃሉ። ለምን ለልጅ ክብር የሌላቸው ሰዎች ልጅን መውለድ የለባቸውም ብዬ አስባለሁኝ። እኔ ማለት የአንድን የሌላን ሰውን ልጅን ስናከብር ወይም ደግሞ የሌላን ሰው ልጅን ስንወድ፣ ለሌላ ሰው ልጆችን ጥሩ ነገር ሲኖረን ወይም ደግሞ የማንኛውም ሰው ልጅ ይሁን ልጆች እንትን ናቸው፣ ንጹህ ናቸው። ልጆች በቃ ምን ብዬ ልንገራቸው፣ በቃ ከምን ውስጥም የሉም ማለት ነው። በቃ ንጹህ ናቸው፣ free ናቸው እነሱ። ስለዚህ ልጆች በቃ አላለም የፈጣሪ ስጦታ ናቸው። ምን ውስጥም የሉም። በጣም ንጹህ ንጹህ ናቸው ማለት ነው። እና እነዛ ንጹህ ልጆችን መያዝ፣ የሌላ ሰው ልጅ ቢሆኑ ራሱ መያዝ የሚያስጠላኝ፣ የማልወድ፣ ሌላ ስራዎችም ቀኑን እንዳለ መስራት የምፈልግ ከሆነ፣ ልጅ ከሚይዝ ሌላ ነገሮችን ቀኑን እንዳለ መስራት የምፈልግ ከሆነ፣ እንደዛውም ደግሞ የሌላ ሰው ልጅን እየሰደብን እየተሳደብን ልጅ ማርገዝ አለብን ብዬ አላስብም። ለምን የልጅ ፍቅር ምናምን ነገር ልናይ ነው፣ እናትና አባት ልንሆን ነው። በምበምበም እናት ከመሆን በፊት የልጅ ፍቅርን መቼም እወቁት አልላችሁም። ቢያንስ የሌላ ሰው ልጅን አክብሩ ማለት ነው። ልጅ ለመውለድ በመጀመሪያ ደረጃ ምንድን ነው የሚያስፈልጋቸው ካለ አላማ። ልጄን የሆነ ነገር ቢያጋጥመው፣ በቃ አባትየው ትቶኝ ቢሄድ፣ የሆነ ብቻ እንደው ምስቅልቅል ያለ ነገር ቢያጋጥመኝ ለልጄ እዛ አገኝለታለሁ፣ ለልጄ እሞትለታለሁ። ሁሉ የልጅ ፍቅርና የባል ፍቅር አንድ አይደለም። ላይ fact ኡን ስንናገር ማለት ነው። ምናልባት እናንተ ደባብቃችሁ ምናምን ኧረ እኔ እኮ ልጄ እኮ የመጣው ከባሌ ኋላ ነው እና ስለዚህ ለባሌ ነው የምወደው፣ እኔ ከልጄ ቀጥሎ፣ በቃ ከባሌ ቀጥሎ ልጄ ነው የምወደው እንጂ እኔ እኮ ምናምን ነገር እንደዚህ አይነት ነገር አይሰራም ማለት ነው። እኔ ግልጽነቱን ነው የምናገረው። እኔ ልጄን አንደኛ ደረጃ ከማንም ጋር አላወዳድረውም፣ ሆሆሆሆ ከማንም ጋር አላወዳድረውም። እና እነዚህ አይነት ሰዎች ናቸው ማለት ነው ልጆችን ወልደው ጥለው የሚሄዱ እና ከአሁን በኋላ መቼም አታገኙኝም፣ መቼም አንገናኝም እያሉ የሚፎክሩ ሰዎች እንደዚህ አይነት ሰዎች ናቸው ማለት ነው። እና የእውነት እኔ ያንን ቪዲዮን ሳይ በጣም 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 ነው ያዘንኩትኝ ማለት ነው። ወላሂ እንደው አላህ ልብ ይስጣቸው ለእነዚህ አይነት ሰዎች። እንግዲህ አሁንም ደግሜ ደጋግሜ የምናገረው ነገር ቢኖር ያ በቃ ልጅ ማትፈልጊ፣ አሁን ልጅ ማልፈልግ ከሆነ፣ አሁን ልጅ መውለድ ማልፈልግ ከሆነ፣ አባቴ ፈልጓል፣ እናቴ ስለፈለገች፣ ባሌ ስለፈለገ ልጅ ወልዳለሁኝ። እኔ ነኝ የምሸከመው፣ እኔ ነኝ ሁሉን ስቃዩን ነገር እንትን እምለው። በኋላ ይወለዳል። ከዛ በኋላ እኔ ደግሞ ልጅ ደግሞ መሸከምና ማቀፍ ምናምን ነገር አልወድም እና ከዛ ደግሞ ሲመጣ ደግሞ እንግዲህ የልጅን ፍቅር አውቀዋለሁ። በመጀመሪያ ይሄ ዝግጁ መሆን አለበት። ይሄ ጭንቅላት ዝግጁ መሆን፣ ልጅ እንዴ ያለ ምንም ነገር እቅድ ሳይወጣበት ዝም ብሎ ዘው ተብሎ ብቻ ባል ይገባል እንዴ? ሲጀመር ማለት ነው። ዘው ተብሎ ብቻ ባልም አይገባም ሲጀመር። ምናልባት እቅድ ማውጣት የማያውቁ ሰዎች፣ ዝም ብሎ ያለ ምንም እቅዳቸው ባል ያገቡ ሰዎች ከሆኑ ያንን እንበል እና ያለ ምንም እቅድ ባል አይገባም። ባል ከተገባ ደግሞ ያለ ምንም እቅድ ልጅ አይወለድም። ልጅም በእርግጥ አላህ ነው ሰጪው። እንደዛውም ደግሞ እኔ እኮ ልጅ እኮ አልፈልግም፣ እኔ እኮ ልጅ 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 አልወድም፣ እኔ ልጅ አልወድም፣ ግን እናቴና አባቴ እንደዛውም ባሌ ስለሚፈልጉ ነው የወለድኩት። እርጉዝ ነኝ። ይሄን ውዶችዬ ይኸውላችሁ እንግዲህ አሁን እኔ የ3 ወር እርጉዝ ነኝ። ገና ካገባው ደግሞ 2 ወር ከምናምኔ ነው እና ይኸውላችሁ እኔ አሁን የ3 ወር እርጉዝ ነው ያለሁትኝ። ይኸውላችሁ እንግዲህ ሆዴ ትንሽ ከፍ ነገር ብላለች። የ2 ወር ጽንስ እ እ የ2 ወር ጽንስ ገና ገና እኮ ውሃ ነው guys፣ እና ገና ውሃ ነው። ምንም ነገር ምንም እንደዚህ እንደ እግር ምናምን ነገር በደንቡ አልተሰራለትም። በቃ አላለም ውሃ ነው already፣ በቃ ደም ነው ማለት ትችላላችሁ። እና ምንም አይነት የጾታ ልዩነትም አይኖረውም። ምንም ነገር ምንም ነገር አይታይም ማለት ነው። እና ስለዚህ በዚህ ሰዓት ግን እኔ ግን ጾታውን ማወቅ እፈልጋለሁኝ እና ያው ያ ብቻ እንደው ጾታውን ማወቅ እፈልጋለሁ። ለምን ብትሉ ሴት ልጅ ነው የምፈልገው። ሴት ልጅ መውለድ እፈልጋለሁ። እንግዲህ ወንድ ልጅ አለኝ አይደለም? አሁን ስወልድ ደግሞ ሴት ልጅ ነው መውለድ የምፈልገው። ለማንኛውም ገና 2 ወር አልሞላውም baby እዚህ ውስጥ ሆድ ውስጥ ያለው ማለት ነው። እና እንግዲህ ከአሁን ከ2 ወር በኋላ 4 ወር 5 ወር ምናምን ሲሆነው ጾታ ማየት እችላለሁኝ። ግን እኔ አሁን ነው ማየት የምፈልገው። አይ ረዲያ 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 እኔ ምንም የለም። ይኸው እንደዚህ ነው ሆዴ። ይኸውላችሁ አውቄ ነው ያልኳችሁ guys፣ እርጉዝ አይደለሁም። ይኸው የያዕቆብዬ ቲሸርት የያዕቆብዬ የሌሊት ልብስ ነው ያረገዝኩት እና ስለዚህ በመጀመሪያ ጭንቅላዋ ዝግጅት ትሁን። ለምን በኋላ ልጅ ጥለን መሄድ ስለሚመጣ በቃ ይሄንን ልጅ መንከባከብ አልችልም ብለን ትተን በቃ አላለም አሁን ሰዎቹ እንደሚያደርጉት ጥለን መሄድ ስለሚመጣ በመጀመሪያ ጭንቅላታችንን ዝግጁ አድርገን እኔ ልጅ ማሳደግ እችላለሁ ወይስ እንዴት ነው የሚለውን ነገር ራሳችሁን ጠይቃችሁ፣ አብሶ ሴቶች ማለት ነው ዝግጁ ስትሆኑ ነው ልጅ መውለድ ያለባችሁ እንጂ ገና አከሌ አከሌ ያለኝ አከሌ ይፈልጋል አከሌ እንደዚህ ይሆናል እና ለእነሱ ነው ያረገዝኩት፣ በእኔ ሁድ ለእነሱ ነው ያረገዝኩት ይሆናል። ኧረ አይሆንም፣ አይሆንም። ወልወለዬ ነሃደኒ ቀልቢሃ አስኒሂ ወልወለይ ሳደይ ጽንስ ይዘን በሆዳችን ውስጥ ሕፃን ልጅ ተሸክመን የሰው ልጅ ገና ምንም የማያውቅ ሕፃን ልጅን ደግሞ መስደብ ማለት ሌላ ነገር ነው ማለት ነው። እና በሆዳችን ቢያንስ እንኳን ጽንስ ስንይዝ ልንደነግጥ ይገባል እኮ guys። እና ግን አንዳንድ ሰዎች ግን በጣም መቶዬ በቃ ጭንቅላታቸው የተገለበጠባቸው ሰዎች አሉ። እና ባትሆኑ የሌላ ሰው ልጅ የምትናገሩ ችግር የለም። ግን በሆዳችሁ ጽንስ ይዛችሁ፣ በሆዳችሁ ልጅ ታቅፋችሁ፣ በሆዳችሁ ልጅ እየተጠነሰሰ ያለ ልጅ አሁን ሁሉ ነገር የሚሰራለት አሁን ነው። ገብቷችኋል አይደለም? እና በዚህ ሰዓት ላይ እያለን የሌላ ሰው ልጅን ስንነካ፣ የሌላ ሰው ልጅን ስንሰድብ ደግሞ አሮን ነው ጽንሱ ራሱ ምን ይላል ነው። ጽንሱ ራሱ ይታዘባል። ጽንሱ ራሱ what እንዴ ምን አልሽ? አሁን እውነት አንቺ ነሽ እናቴ የምትሆኚው? እውነት አንተ ነህ አባቴ የምትሆነው? እውነት እኔ ከሌ ከእናንተ ጋር ነው የምኖረው ምናምን ብሎ በጣም ይታዘባል ማለት ነው። ቢያንስ እንኳን እርጉዝ ስንሆን የሆነ ጽንስ በሆዳችን ሲኖር የእውነት ነው የምላችሁ ትንሽ ቢያንስ መቆጠብ አለብን ማለት ነው። ከእንደዚህ አይነት ነገር ጭራሽ ነው ህፃን ልጅ መናገር፣ ህፃን ልጅ መስደብ ማለት ነው። ነውር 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 ነውር። የእውነት እርጉዝ ብሆን ማለት ነው የእውነት ነው የምላችሁ አንዲት ነገር መጥፎ ነገር አልናገርም። ስለ ልጅም ሆነ አይደለም ስለ ትልቅ ሰዎች ራሱ መጥፎ ነገርም አልናገርም። በቃ የዛን ጊዜ በቃ ልጄን ብቻ ነው የማዳምጠው ማለት ነው። እንዴት ነው ወይኔ ገና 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 period ሲቀር ትጀምሩና እንዴት ነው ወይኔ ልጄ ያላችሁ ለልጃችሁ ዱዓ ታደርጋላችሁ ማለት ነው። ያ ረቢ ጤነኛ ልጅ ስጠኝ፣ ያ ረቢ እንደዚህ አድርግልኝ። አይደለም ሁሉን ነገር ረስቼ ሌላ ህፃን ልጅን መሳደብ ይቀርና ማለት ነው። እና በጣም ዱዓ ታደርጋላችሁ እየነካካችሁ ምናምን ነገር በቃ ዱዓ ታደርጉለታላችሁ ምናምን ነገር ጤነኛ ልጅ እንዲሰጣችሁ ምናምን ነገር በጣም በቃ አላህን ትጠይቃላችሁ። ፈጣሪያችሁን በምታምኑበት አምላክ ፈጣሪያችሁን ትጠይቃላችሁ አይደለም ገና ሲጠነሰስ ጀምሮ ማለት ነው። እና አንዳንዱ ሰው ግን ገና እንጭጭ ገና ጥንስስ ይዞ የሰው ልጅ ላይ ፊጥ የሚልም እንደዚህ አይነትም አለ ማለት ነው። ይሄ አለመብሰል ነው። ይሄ ጥንብሯ መዞር ነው ብዬ ነው ማስበው። ለማንኛውም ያ